የአደራ ቲዩብ ተከታታዮቻችን፣ ሰበር ወሬ ያለን። በፌስቡክ 600 ሺህ ያክል ተከታዮች ያሉት መምህር ዘመድኩን በቀለ በተደጋጋሚ በሚጽፋቸው ጽሁፎች የፌስቡክ company ሕጎችን ጥሷል በሚል ሲዘጋበት ቆይቷል። አሁን በኢትዮጵያ በዩቲዩብ ቻናል በመክፈት በአጭር ጊዜ ውስጥ ከፍተኛውን ቁጥር በማስመዝገብ ሪከርድ መስበሩን ሰምተናል። በጀርመን ሀገር በስደት መኖሪያውን ያደረገው ዘመድኩን ከሰሞኑን የጀመረው እንቅስቃሴ የተወደደለት አልመሰለም። ማዕዶት ዘኦርቶዶክስ ተዋሕዶ የትናንቱን ለነገ ማህበር የተሰኘና በቴሌግራም በአጭር ቀናት ውስጥ 200 ሺህ ያህል ሰዎች የተሰባሰቡበት ነው። ዋና ዓላማው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የተለያዩ እንቅስቃሴዎችን በመደገፍ የአብነት ትምህርት ቤቶችን ማቋቋም፣ ግዕዝና ስነ ጽሁፍን ማበልጸግ፣ በገጠር ያሉ የፈረሱ የወዳደቁ አገልግሎት ያቆሙትን ተቋማት ማደስና አገልግሎት ላይ ማብቃት ሌሎችም ይካተቱበታል። በርካታ ታዋቂ ሰዎችም የተሳተፉበት ማህበሩ የአርቲስት መሰረት መብራቴ አባል መሆኑን ፈቅዶ አስፈቅዶና ጠይቆ በፌስቡክ ገጹ ላይ በመለጠፉ ለቀናት እንዲዘጋበት መሆኑ ተነግሯል። ይህን መሰረት በማድረግ በፌስቡክ መንደር ለቀናት መቋረጡን ምክንያት በማድረግ በዩቲዩብ ቻናል ብቅ ካለበት ከሰኔ 6 ጀምሮ ባለፉት 3 ቀናት ባልሞላ ጊዜ ውስጥ 32,900 ሰዎችን እንዲሁ subscribe በማድረግ በኢትዮጵያ የዩቲዩብ ታሪክን መጻፍ ችሏል። ቀደም ሲል ራኬብ አለማየሁ በ3 ሳምንት ውስጥ ከ115,000 በላይ subscribe በማግኘት ጥሩ ደረጃ ላይ መድረሷ የቅርብ ጊዜ ትዝታችን ነው። ዘመድኩን በቀለ በለቀቀው በአንድ ቪዲዮ ብቻ 8400 view አግኝቷል። እንዲሁም ደግሞ 1400 የሚሆኑት like አድርገውታል። 265 ሰዎች ደግሞ እንዲሁ እንዳልወደዱት የገለጹበት ናቸው። 4300 የሚሆኑ ሰዎች ደግሞ በዩቲዩብ መምጣቱንና የተሻለ ስራ እንዲሰራ በጉጉት ሲጠብቁት እንደነበር አበረታች መልእክቶችን ጽፈውለታል። መምህር ዘመድኩን በቀለ ለመጀመሪያ ጊዜ በለቀቀው ምስል ወድምፅ ስራው በፌስቡክ ተደጋጋሚ ጊዜ እግድ እንደተጣለበት በዩቲዩብ እንዲመጣ ምክንያት እንደሆነው ተናግሯል። 600 ሺህ ያህል ተከታይ ባለው ፌስቡክ ገጹ ላይም እንዲሁ በቴሌግራምም ሀሳቡን በነፃነት መግለጹንና መጽሐፉን ትኩረት ሰጥቶ እንደሚሰራ ነው የገለጸው። በግሉ የቴሌቪዥን ጣቢያ ማቋቋም እንደሚፈልግና የኢትዮጵያ ኦርቶዶክስ ተዋሕዶ እምነትን ዶግማና ቀኖናን የሚያሳይበት ቅዳሴዋንና ሃይማኖታዊ ስነ ስርዓቷን የሚያስተዋውቅበት እንደሆነም እንዲሁ በዩቲዩብ ፊት ለፊት በመገኘት ሀሳቡን ገልጿል። ከዚህ በተጨማሪም የተለያዩ መረጃዎችንም እንዲሁ እያነሳ ሀሳቡን ገልጿል። በተለያዩ መረጃዎቹም በዋናነት የሚያነሳቸው ጉዳዮችን ስንመለከት በቴሌግራም በጻፈው ጽሁፉ ላይ ዛሬ ደግሞ ወደ ዩቲዩብ መንደር መጥተን ያንን የተለመደ 36 ሰዓት ሪከርድ ደግሞነዋል በሚል ደስታውን የገለጸበትን ነገር አስፍሯል። ዩቲዩብ ለመስራት ቀጥታ ለመቅረጽ የሚያስፈልገው 1000 subscribe የዩቲዩብ ቻናሌን active ባደረግኩኝ በ4 ደቂቃ ውስጥ የተባለውን ቁጥር አሟልቼ ሪከርድ ሰብሬያለሁ። በ4 ደቂቃ ውስጥ 1000 subscribe ያገኘሁበት ነው ብሏል። ዩቲዩብ ክፍያ ለመፈጸም የሚጠይቀውን የ4000 ሰዓት እንዲሁም የ240 ሺህ መመሪያዎች በ36 ሰዓት ውስጥ አሟልተን የዩቲዩብ ተከፋይ ለመሆን ማረጋገጫ አግኝተናል ብሏል። ይሄም ሪከርድ ነው ብሎ እንዲሁ ገልጿል። አሁን ዩቲዩብ 30,200 subscribe ወዳጆች አግኝቻለሁ ብሏል። አሁን አመሻሽ ላይ እንግዲህ እንደተመለከትነው ደግሞ 32,900 የሚሆኑ ሰዎች subscribe አድርገውታል። ወደ 33,000 የሚጠጋ ነው ማለት ነው። አሁን ዩቲዩብ 30 ሺህ በላይ subscribe ወዳጆች አግኝቻለሁ ብሏል። ወደ 33 ሺህ ተጠግቷል በዚች ደቂቃ ውስጥ ማለት ነው። በአንድ የ34 ደቂቃ ቪዲዮ ውስጥ 4900 ሰዓታት ወይም 240 ሺህ ደቂቃ የእይታ ሰዓት ማሟላቱን አረጋግጧል። በቀጣይም የተላከልኝ ፎርምን ሞልቼ ለዩቲዩብ ልኬያለሁ፣ አሁን ለእኔ የተሻለ ጊዜ ላይ ነው የምገኘው በሚል ሀሳቡን አንስቷል። እንዲሁም የተለያዩ ሀሳቦችን ነው የገለጸው። በቀጣይ ያሉኝን እቅዶች አሳውቃለሁ ብሏል። በዚሁም 592318 ወዳጆች ያፈራው ፌስቡኬ እንዳለ ተጠናክሮ ይቀጥላል ብሏል። ከዚህ በተጨማሪም ከ120 ሺህ በላይ ወዳጆችና ጓደኞች ያፈራውበት የቴሌግራም ቻናሌም እንዲሁ ተጠናክሮ ሀሳቤን የምቀጥልበት ነው ያለው።
ከዚህ በተጨማሪም 25,300 ወዳጆችን ያፈራበት የቴሌግራም ቻናልም እንዲሁ እንደሚቀጥል ገልጿል። Website ኤም ዋነኛ ስራ እንደ አዲስ የሚሰራ ነው የሚሆነው። ወደፊት ራሱ የፌስቡክ company በራሱ ችግር ቢዘጋብኝ እንኳን website ኤ ፌስቡክን ተክቶ ይሰራል በማለት ሀሳቡን ገልጿል። አሁን ወደ 30 ሺህ ወዳጆችን ያፈራው የዩቲዩብ ቻናሌን ወደፊት በከፍተኛ ዝግጅትና ጥራት በብዙ አዋቂዎች እየታገዘ፣ ብዙ ባለሙያዎች እያሳተፈ፣ በጋራ እየሰራን የምናገኘውን በጋራ እየተካፈልን ቻናሌን ቀጥላለሁ ብሏል። መምህር ዘመድኩን በቀለ እንግዲህ በኢትዮጵያ ታሪክ ወደ 33 ሺህ ያህል ሰዎች በ3 ቀናት ውስጥ subscribe በማድረጉ ቀዳሚውን ስፍራ ይዟል ማለት ነው። ይህም በዩቲዩብ ታሪክ፣ በኢትዮጵያ ታሪክ ቀዳሚ እንደሆነ እየተገለጸ ነው የሚገኘው። የተለያዩ መረጃዎችንም እያደረሰ እንደሚቀጥል ነው የገለጸው። ክቡራን የአደራ ቲዩብ ተከታታዮቻችን፣ በዛሬው ወቅት ላይ በጣም አስገራሚ የሆነውን የዩቲዩብ subscribe በመደረግ አንደኛው የሆነውን ቪዲዮ ነው የምንመለከተው።
አቶ ማርቆስ ከፌስቡክ መንደር ገፍተው ስላራቁኝ ዝም ብዬ ከምቀመጥ ብዬ ነው ወደዚህ መንደር የተንቀሳቀስኩት እንጂ የቆየ ነው አካውንቱ፣ የቆየ ተቆልፎ የተቀመጠውን ነው ዛሬ የከፈትኩት ማለት ነው። እና በአካል ቀርቦ የመናገሩ ነገር አዲስ ይሁን እንጂ እንትኑ ቻናሉ የቆየ ነው ማለት ነው። እኔ እንግዲህ ዘመኔን የኖርኩት የፌስቡኩን ዓለም ተቀላቅሎ ትግል ከጀመርኩ ጀምሮ በጽሁፍ ነው የኖርኩት፣ ስጽፍ ነው የኖርኩት። ነፍሴ የምትወደው ማንበብና መጻፍ ነው። መናገሩ አቅቶኝ አይደለም። ሰው የሚጽፈውን ነው የሚናገረው፣ የሚያነበውን ነው ኮፒ የሚያደርገው። ስለዚህ በዚህ በኩል ይከብደኛል ብዬ አስቤ አይደለም። ግን የቀረ ነገር አለ ብሎ ውስጤ ስለሚያምን ሰዎች የንባብ ባህል ትተዋል። ዘመኑ በአጭር ነገር የመበልጸግ፣ በአጭር እውቀት ላይ የመቀመጥ፣ በአጭር ንባብ የመመረቅ፣ በቃ ሁሉ ነገር አጭር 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 ነገር የወደደ ነገር ስለሆነ፣ የቀደሙት ደግሞ genius የሆኑት ብዙ ሺህ ገጽ በማንበብ በመጻፍ ነው። የሚያነብ የሚጽፍ ሰው አእምሮ ሙሉ ነው። ስለዚህ ብዙ ሰው ደግሞ ማገናዘብ ያቃተው ማንበብ ስለተወ ነው፣ ከንባብ ባህል ስለራቀ ነው። የንባብ ባህል ጠፍቷል። ስለዚህ እኔ ሁለት ሰውም ላግኝ ሶስት ሰውም ላግኝ ለውጥ ቆይቶ መምጣቱ አይቀርም። ሁሉ ነገሬን ጥዬ በመጻፍ ነው የምቀጥለው በማለት ጽፌያለሁ። ግን ቀላል አልነበረም። ያው ሁላችሁም የምታውቁት ነው። ፌስቡክ ላይ መጻፍ ቀላል አይደለም። ያውም እኔ ላፕቶፕ አልወድም፣ በላፕቶፕ አልጠቀምም፣ በስልክ ነው። መጀመሪያ ሳምሰንግ ከ1 ጀምሮ እንግዲህ ነበረኝ። በጣም active የነበርኩት ከ3 ጀምሮ ነው። ሳምሰንግ 3፣ 4 እዚህ ጀርመን መጥቼ እኔ የተበላሸብኝ ወንድሜ ደጉ ነበር ሳውዝ አፍሪካ ደርባን ገዝቶ የሰጠኝ፣ እዚህ ተበላሸብኝ። ከዛ በኋላ ብፁዕ አቡነ መቃሪዎስ ከካናዳ ሳምሰንግ S7ኑን ገዝተው ላኩልኝ። ከዚያ በኋላ ደግሞ በአሜሪካ ያሉ እህቶቼ እነ ሀረግ፣ እንደገና ከአትላንታም ያሉ ልጆች ሳምሰንግ S8ቱን አሁን የምቀረጽበትን ማለት ነው ገዝተው ላኩልኝ። እቃ አይበላሽብኝም፣ አይወድቅብኝም፣ አይሰበርብኝም። ያው እየተጠቀምኩ ነው። አሁን ሳምሰንግ ስንት እንደገባም አላውቅም። እና በሳምሰንግ ነው ስጽፍ የኖርኩት ማለት ነው። እና ለእኔ አልሰለቸኝም። አይኔንም እንደምታዩት ነው፣ መለሎ ሆኖ ይኸው ሳራ አምፖል እንደሆነ ነው። እዚህ አንድ ጓደኛዬ ነበር፣ አይንህን መታከም አለብህ ብሎ ይዘውኝ ሄደው ነበረ እዚህ አይን ሐኪም ቤት፣ ቁልጭ እንዳለ ነው ብለዋል። ምክንያቱም የሚሰራው ስራ መንፈሳዊ ስራ ስለሆነ፣ ለግል ጥቅሜ አይደለም፣ ለጋራ ጥቅም ስለሆነ፣ የሚያሰራኝም ደግሞ ባለቤት ስላለው እግዚአብሔር ስለሆነ የሚያሰራኝ ሊጎዳኝ አይችልም። ረጅም ሰዓት እቀመጣለሁ፣ ተኝቼ እጽፋለሁ፣ ብዙ በእግር አልንቀሳቀስም። አይኔ ሌትም ቀንም እዚህ ላይ ነው። 9 ዓመት 10 ዓመት ግን perfect ነው አይኔ። ይሄ የሆነው የኔ የሰውነት አፈጣጠር ወይም እንትኔ የተለየ ሆኖ ሳይሆን ሰሪው አሰሪው እግዚአብሔር ስለሆነ፣ እንደኔ አይነት መሀይም ደንቆሮ ምንም አይነት ነገር የሌለውን ሰው እንደ አንድ ምሁር፣ እንደ አንድ ሊቅ ሀገሩን እንዲያነቃንቅ አድርጎ የሚያሰራ ከእግዚአብሔር በቀር ማንም የለም። ይህንን ልናምን ይገባል። እና በመጽሐፍ ነው የቆየሁት። መጽሐፉ ላይ እንግዲህ ብዙዎቻችሁ ተነጫንጫችኋል፣ ብዙዎቻችሁ አለቃቅሳችኋል። ወሬውን ትፈልጉታላችሁ፣ ዜናውን ትፈልጉታላችሁ፣ ማንበብ ግን አትፈልጉም። እኔ ደግሞ ለምን ጥርግ አትሉም? የሚያነበው ሰው ነው መድኃኒት፣ የሚያነብ ሰው ነው ትክክል ነገር። መጽሐፍም የሚለው አንባቢ ያስተውል ነው የሚለው። የሚያነብ ሰው አስተዋይ ነው የሚሆነው። ድርቅ ብዬ የእናንተን ጭቅጨቃ ሳልሰማ፣ ወደ ዩቱብ መንደር ሳልገባ፣ በፌስቡክ በቀጥታ ስርጭት ወጥቼ ሳልናገር በጽሁፍ ብቻ 600,000 ሊገባ 8,000 ሰው የሚቀረው ህዝብ አፍርቻለሁ ማለት ነው። በጽሁፍ ብቻ። ብዙዎቹ መጀመሪያ ሰልችቷቸው አሁን የተለከፉ አሉ። በጽሁፌ የተለከፉ አሉ። ሳያነቡም የማይቀሩ፣ ማንበብ ጀምረው ፌርማታ አልፈው የሚወርዱ የሚነግሩኝ፣ ታክሲ አልፈው የሚሄዱ፣ ምሳ ለመብላት ተቀምጠው group በጓደኞቻቸው የሚበሉባቸው፣ ሻይ የሚቀዘቅዝባቸው ብዙ ሰዎች እንዳሉ ያው ይነግሩኛል ማለት ነው። እና ጽሁፍ ይጠሉ የነበሩ አሁን የማንበብ ባህል ያዳበሩ አሉ። ይሄ ይቀራል ማለት አይደለም። እሱ ይቀጥላል፣ ግን ዩቱቡም ደግሞ ይቀጥላል ማለት ነው። እንግዲህ ወደዚህ ወደ ዩቱብ መንደር ለመግባት